ገንፎ ቲዩብ።
በእርግዝና ወቅት እናት ለመሆን የተዘጋጀች ሴት ብዙ ለውጦችን ሰውነቷ ላይ ማየት ትጀምራለች። የትኞቹ ስሜቶች የተለመዱ እና የትኞቹ የማስጠንቀቂያ ምልክቶች እንደሆኑ በዝርዝር እዚህ ቪዲዮ ላይ እናያለን። ከገንፎ ቲዩብ ጋር አብረው ስለሆኑ እናመሰግናለን። በእርግዝና ወቅት እናት ለመሆን የተዘጋጀች ሴት ብዙ ለውጦችን ሰውነቷ ላይ ማየት ትጀምራለች። የትኞቹ ስሜቶች የተለመዱ እና የትኞቹ የማስጠንቀቂያ ምልክቶች እንደሆኑ በዝርዝር እዚህ ቪዲዮ ላይ እናያለን። ከገንፎ ቲዩብ ጋር አብረው ስለሆኑ እናመሰግናለን። እርግዝና ከጀመረበት ጊዜ አንስቶ በጣም ብዙ ያልተለመዱና አዲስ ስሜቶችን አዲስ እናት ልታስተናግድ ትችላለች። እነኚህንም በሶስት ክፍሎች እናያቸዋለን። የመጀመሪያው እንግዲህ የመጀመሪያዎቹ 3 ወራት ወይም የመጀመሪያ ወር እርግዝናው ከ1 እስከ 3 ወር ያለው ሲሆን ከ1 እስከ 12 ሳምንታት ብለን በሳምንት እንከፍለዋለን። ያው እንግዲህ እንደሚታወቀው እርግዝና የሚለካው ከመጨረሻው የወር አበባ የመጀመሪያ ቀን ጀምሮ ነው። ስለዚህ የመጀመሪያዎቹ 3 ወራት ላይ የምናያቸው የተለያዩ ለየት ያሉ ስሜቶች ይኖራሉ። ከነዚህም ውስጥ ሁልጊዜ ድካምና እንቅልፍ ሊሰማሽ ይችላል። ማቅለሽለሽ፣ ሆድ የመረበሽ ስሜት ሊኖርሽ ይችላል። ይህም በተለምዶ የማለዳ ህመም ተብሎ ይጠራል። በአብዛኛው ጠዋት ላይ ስሜቱ ስለሚመጣ፣ ነገር ግን በቀን ውስጥ በማንኛውም ጊዜ ሊከሰት ይችላል። የጡት መተለቅና ለስላሳ ጡት ሊኖርሽ ይችላል። ብዙ ጊዜ ለመሽናት ወደ መታጠቢያ ቤት ልትሄጂ ትችያለሽ። ብስጩ የመሆን ስሜታዊነት እና በቀላሉ ማልቀስ ሊያሰኝሽ ይችላል። ወዲያውኑ ሆድ የመባባት እንዲሁም ወዲያውኑ ደስተኛ የመሆን ስሜትም ሌላኛው የመጀመሪያዎቹ 3 ወራት መገለጫ ሊሆኑ ይችላሉ። በዚህ ጊዜ ልብ ልትያቸውና ልዘነጊያቸው የማይገቡ ስሜቶች አሉ። ከነዚህም ውስጥ ከ2 ቀን በላይ የሚቆይ ማስታወክ፣ በብልት አካባቢ በሚሸናበት ጊዜ ህመም ወይም ማቃጠል፣ ማሳከክ እና ያልተለመደ ከብልት የሚወጣ ፈሳሽ ወይም መድማት ሊሆን ይችላል። ትኩሳት ከ100 ዲግሪ በላይ ከሆነ ወይም ብርድ ብርድ ማለት እና ጉንፋን መሰል ምልክት ካለብሽ በአፋጣኝ ሕክምና ወደምታገኝበት ወይም ክትትል ወደ ጀመርሽበት ቦታ መሄድ ይኖርብሻል። ቀጣዩ ሁለተኛው 3 ወራት፣ ይህም ከ4 ወር እስከ 6 ወር ያለው ሲሆን በሳምንት ከ13 እስከ 27 ሳምንት ብለን እንከፍለዋለን። በሁለተኛው 3 ወራት ጡት ፈሳሽ ማመንጨት ሊጀምርና የማሳከክ ስሜት ሊኖር ይችላል። የሆርሞን ለውጦች ስለሚኖሩ በጣም የማላብና ሙቀት ይጨምራል። የስሜት መለዋወጥ ዋነኛው መገለጫ ነው። ልጁ እያደገ ስለሚመጣም በጎን ላይ ቀላል ህመም ይኖራል። ሆድ የመለጠጥና ብዙ የማሳከክ ስሜት ይኖራል። የልጁን የልብ ምት እንዲሁም እንቅስቃሴ ማዳመጥ መጀመር ይቻላል። ከመጀመሪያዎቹ 3 ወር ላይ ከተጠቀሱት ልብ ልትያቸውና ልትዘነጊያቸው ከማይገቡ ስሜቶች በተጨማሪ በዚህ ጊዜ ላይ ማስታወስ የሚገቡሽና ልብ ልትያቸው የሚገቡ ስሜቶች ይኖራሉ። ከነሱም ውስጥ ከደቂቃዎች በኋላ የማይጠፉ የምጥ መሰል የሚያጨናንቁ ምልክቶች፣ ፊት ላይ ማበጥ ከተከሰተ፣ ከተመገብሽ ወይም ካረፍሽ በኋላ የማይጠፋ መጥፎ የራስ ምታት ካለ፣ እይታ የመደብዘዝ ወይም ኮከብ የሚመስሉ ነጠብጣቦችን እይታሽ ላይ ከመጡ በአፋጣኝ ሕክምና ወደምታገኝበት ቦታ መሄድ ይኖርብሻል ማለት ነው። የመጨረሻው ለትልቁ ቀን የምትዘጋጅበት ጊዜ ነው። ሶስተኛው 3 ወራት ሲሆን ከ7 እስከ 9 ወር ያለው ነው። ይህንንም በሳምንት ከ28 እስከ 40 ሳምንታት ብለን እንከፍለዋለን። እንግዲህ በሶስተኛው 3 ወራት ጊዜ ህፃኑ በጣም በፍጥነት እያደገ ስለሚመጣ ፊኛ ላይ ስለሚጫን ብዙ መሽናት፣ ጡንቻና ጅማት ሲወጠር ጎን ላይ የህመም ስሜት ይኖራል። በተጨማሪም እንቅስቃሴው ቦታ ስለሚጠበውና ስለሚወፍር በጥቂቱም ቢሆን እንቅስቃሴው የሚቀንስበት ሁኔታ ይኖራል። እጅና ቁርጭምጭሚት ትንሽ የማበጥ ስሜት ይኖረዋል። ጀርባ ህመም ያጋጥማል። የሆድ ድርቀት ይከሰታል። ይህም hemorrhoid የሚባለውን በሽታ ሊያመጣ ይችላል። የእጅና የእግር ጡንቻዎች የመወጠር ስሜት ይመጣል። ከላይ ከተጠቀሱት ልብ ልትያቸው የሚገቡ ምልክቶች በተጨማሪ እዚህ ጊዜ ላይ በጣም በቅርበት ልትከታተያቸው የሚገቡ ስሜቶች አሉ። ከነዚህም ውስጥ ከእንቅልፍ ስትነሺ በእጅና እግር ላይ ድንገተኛ እብጠት ካጋጠመሽ፣ የህፃኑ እንቅስቃሴ በተለመደው ሁኔታ መስማት ካልቻልሽ፣ ይህም ከ24 ሰዓት የበለጠ ወይም ምግብ በምትበይበት ወይም ጣፋጭ ነገር በምትወስጂበት ጊዜ ምንም አይነት እንቅስቃሴ ከሌለ ይህም አንድ ልብ ልትዩ የሚገባ ስሜት ይሆናል። የመውለጃሽ ቀን ከመድረሱ 3 ወይም ከዚያ በላይ ሳምንታት ከሆነሽና በአንድ ሰዓት ውስጥ አራት ጊዜ ምጥ ከተሰማሽ በአፋጣኝ ክትትል ወደምታደርጊበት ቦታ መሄድ ይኖርብሻል።